የትኛው ነው መሬታችን? ስለዚህ ምን መስራት መቻል አለብን? ይህንን ቴክኖሎጂ ወስዶ ወጣት ዝም ማለት መቻል የለበትም። Even መሬት እንኳ ባይኖራችሁ ሌላ የምትከራዩት መሬት ሁሉ አዘጋጅታችሁ ራሳችሁን ማዘጋጀት መቻል አለባችሁ። አብዛኞቻችሁ ወጣት ስለሆናችሁ ሌላ ቦታ ሄዶ ከመሸቀል እዚሁ አካባቢያችን ላይ even ወደ ደጋው ያላችሁ ካላችሁ እንደ አይነት ይህንን ሞተር ፓምፕ ከያዛችሁ ወደ ቆላ አካባቢ ሁሉ ለምሳሌ ማልማት የማይችሉ በጉልበት ደካማ የሆኑ ሰዎችን ሁሉ መሬት እየተጋዛችሁ መስራት መቻል አለባችሁ ማለት ነው። እንግዲህ ከዚህ ከሞተር ፓምፖቹ ስንጀምር ይሄ ምን ይባላል? የውሃ መጣጭ ወይም hose ይባላል። ይሄኛው delivery hose ይባላል ወይም የውሃ መስጫ hose ይባላል ማለት ነው። የውሃው ጥልቀት ትንሽ ችግር ቢኖርበት ድንጋይ መጥቶ በዚህ ይገባና ሌላ መስተጓጎል ወይም የሞተሩ እንዳይሰበር ስለ ውሃም እንዳይተላለፍ ሌላ ችግር እንዳይፈጥር ማጥፊት አለ ማለት ነው። የመውለቅ ችግር የለውም። ከተገጠመ በቃ በቂ ነው። ስለዚህ እነዚህ ናቸው። ይሄኛው ከዚህ የሚገጠም ነው የሚሆነው። ስለዚህ ይሄኛው ሲገጠም ደግሞ እነዚህ ማሰሪያ ካቴናዎች አሉ። እነዚህ ታስሩታላችሁ። ሆናችሁ ይሄን በቀላሉ ራሱ እየተሽከረከረ እንዲገባ ማድረግ ነው። ቀስ አድርጋችሁ ቀጥታ ትገጥሙታላችሁ። ስታዞሩት ይገባል፣ ይታሰራል ማለት ነው። እስከ ጥጉ ድረስ ይሄ እስከዚህ ድረስ መጠጋት መቻል አለበት። ከተጠጋ በኋላ ይችኛዋ ጫፍ ላይ ካቴናው በደንብ በካቻቢቴ ይታሰራል። በዚህ ልክ ይታሰራል። ከዛ በኋላ ግን እዚህ ላይ በደንብ በጨርቅና በገመድ በደንብ መታሰር መቻል አለበት። ውሃ በዚህ መዝለቅና መፍሰስ ከጀመረ እያሙለጨለጨ ይሾልካል። መጀመሪያ ምንም ውሃ ሳትጀምሩ ነው ይሄ መታሰር መቻል ያለበት። ነዳጅና ዘይት መሞላቱን check ማድረግ መቻል አለብን። ይሄን በዛ ልክ እናንተ መያዝ አለባችሁ። እቺ ቤንዚን ናት። Manual ዋ ካለት manual ዋን check አድርገን እንትን ማለት መቻል አለባችሁ። ስለዚህ ይሄ የዘይት መጨመሪያ ይቻት በዚህ ዘይት ትጨምራላችሁ። ግልጽ ነው አይደለም? 1 ሊትር ታመጡና ትሞላላችሁ። ብዙም ሙሉ ሊትሩን ባትጠቀሙት ከግማሽ በላይ ያለውን ትሞሉታላችሁ። ስለዚህ እቺ ዘይት እንደዚህ አስገብታችሁ አውጥታችሁ እንዲህ ካደረጋችሁ ዘይት ከሌለው አልቆበታል ማለት ነው። ዘይት ካለው ግን እስከዛ ድረስ መጠቀም ትችላላችሁ። እንደገና ደግሞ የዘይቱ ጥቁረት በጣም ያለቀ እያረጀ ከሄደ ቢኖረውም በጣም ጥቁር ከሆነ መቀየር መቻል አለበት ዘይቱ ማለት ነው። ያን በዛ ልክ ትጠቀማላችሁ። መልሳችሁ የቆሸሸው ዘይት ይደፋል። የተወሰነ የራሱን ቤንዚን በዛች ውስጥ አስገብቶ ሙልጭ አድርጎ አጥቦት ያወጣዋል ማለት ነው። ቤንዚኑ ነው። ይቺ on ናት፣ ይሄኛው off ይሆናል።
ሲነሳ ገመድ ጠምጥመን የምናስነሳበት።
ይቺ ከተበጠሰችባችሁ ይሄን አውልቆ በገመድ ማስነሳት ይቻላል። ግን መደረግ መቻል ያለበት እንደዚህ አይነት ገዝቶም ቢሆን መግጠም ነው ጥሩ። የቦታው አቀማመጥ ያጋደለ ከሆነ እንትኑ ውስጡ የሚሽከረከረው ጄኔሬተሩ ሲያሽከረክረው አንዱ part የመጎዳት እድል ያጋጥመዋል። ስለዚህ እንደምንም ብላችሁ ቦታችን እንኳን ደጋታማ ቢሆን ተቆፍራ የዚች መቀመጫዋ level መሆን መቻል አለበት። እስከ 5 እስከ 10 ነው። ከ5 ሄክታር በአንድ አካባቢ ከኛ አካባቢ ከተገኘ በቂ ስለሆነ እስከዛ ድረስ ነው። ከዛ በተረፈ ሞተሩ ደግሞ በተከታታይ ከ2 ሰዓት በላይ ባይሰራ ጥሩ። ግልጽ ነው አይደለ? አንዴ አያስነስተን በተከታታይ 2 ሰዓት ከሰራ ከዛ በኋላ ችግር ሊያጋጥመው ስለሚችል ማረፍ መቻል አለበት።
ስሜ ባየ ሀብታም እባላለሁ። የመጣሁት ከ09 ነው። መልካም እድሉ ኢንተርፕራይዝ የሰጠን ሁሉ ነገር ሁሉ አስተያየቱ በጣም ምርጥ ነው፣ ከመጠን በላይ ማለት ነው። ድርጅቱ በጣም ጥሩ ነው። ጥሩ ነው እያለ ደግሞ እኛም ደግሞ የባሰ ሰርተን ለመለወጥ በጣም ባንጥር እንዲህ ሁሉ ልንመጣ አንችልም። አሁንም ቢሆን ከችግር አረንቋ ለመውጣት አሁንም ቢሆን ሙከራ እናደርጋለን። አሁንም ቢሆን እንደምንወጣ አምናለሁ። ግን አሁን ደግሞ መልካም ደግሞ እንትኑ ደግሞ ወደዚህ ስመጣ ደግሞ አሁን እኛ የተቸገርነው እናንተ እያወራችሁን እያለ አሁን እኛ አይምሯችን ሌላ ቦታ ነው። ምክንያቱም ይህንን እቃ ይዘን በሰላም እንገባ የሆነ ምክንያቱም ሰዓቱ መሽቷል። የምንሄድበት ጭቃ ነው፣ የእግር ጉዞ አለ። ያ ሁሉ ሲሆን ከእናንተ ጋር ትንሽ ችግሮችን አይተናል። ይህን ነገር ደግሞ በእናንተ ብታስተካክሉልን በጣም ደስ
ስሜ ዝናሽ አለብኝ እባላለሁ። የመጣሁት ከ016 ቀበሌ ነው። ደስ ብሎኛል። እኔ በበኩሌ ሰርቼ ለመለወጥ፣ ሌሎችንም ወገኖችን ለመጥቀም እና ደግሞ የኑሮ ውድነትን ለመቀነስ ተደራጅተን ተዘጋጅተናል ማለት ነው እና እንደምንሰራም ተስፋ አደርጋለሁ።
ምን ሰርተን እንደምንለወጥ ለወደፊት እኛ ያቀድነው እቅድ ይህ ከ1 እስከ 5 ሄክታር የሚያለማ ከሆነ ከኛ አካባቢ ለምሳሌ በ010 ቀበሌ የውሃ ችግር አለብን ነው እናንተ ችግር ላቀርብ ይቻላል። የውሃው ችግር ኩሬው በደለል እየሞላ አሁን ደለል ተጭኖብን ውሃው ይዳክምብናል ብዬ ስለምገምት ለቀበሌ ግብርኖቹና እንዲሁም ለቀበሌ ሊቀመንበሩ እናንተ ወረዳዎቹ እገዛ እንድታደርጉልን፣ ቢደርቅ አጋጣሚ እንዲያንጎዳ፣ የሚተከለው አታክልትም ደግሞ ከጥቅም ውጭ እንዳይሆንብን እገዛ እንዲደረግልን ለማለት ፈልጌ ነው። አመሰግናለሁ። ጨርሻለሁ።
የተቋሙ ተግባር አለ። ክትትልና ድጋፍ የማድረግ፣ የሚያስፈልጋችሁ መሰረታዊ ችግራችሁን ከፕሮጀክቱ ጋር ያለውን ነገር በማሳየት ነው ይሄ ድጋፍ እንዲደረግ የተደረገውና አሁንም በተደረገላችሁ መልካም አጋጣሚ ተጠቅማችሁ እናንተም ለውጥ ማምጣት አለባችሁ። ህብረተሰቡንም ተጠቃሚ ማድረግ መቻል አለባችሁ።
ኢንተርፕራይዝ ማለት ከትንሽ ነገር ተነስቶ ትልቅ ደረጃ የሚደርስ ነው። ምናልባት ሂደት በሂደት ነው ለውጦች ሊኖሩ የሚችሉት እንጂ በአንድ ጊዜ ለውጥ ሊኖራል ተብሎ አይታሰብም። እና አሁን እየተደረገ ያለው ድጋፍ እናንተን ይለውጣል የሚል ነገር አለ። ምናልባት በባለፈው በስልጠና ተሳትፋችኋል። አሁን ደግሞ የሚያስፈልገው material እየተሟላላችሁ ነው። አሁን በኋላ የሚሆነው የእናንተና የእናንተ ድርሻ ነው። ምናልባት ይሄ water pump ሲመጣ እንደደረሰን ከሆነ 37 ሺህ ብር በላይ ነው ወጪ የተደረገበት። ቀላል አይደለም። ቀለል አድርገን ማየት መቻል የለብንም እና እንደተባለው ሙያዊ ድጋፍ ይደረግላችኋል። ስልክ ይዛችሁ መደወል መቻል አለባችሁ። ግር የሚል ካለ ምናልባት ባለማወቅ ወደ ብልሽት እንዳንዳርገው ማለት ነው። በይህ መሰረት እንድንሰራ ነው።
በድጋሜ እንኳን ደስ አላችሁ። ሰው እንደ ቀላል ያየዋል። ጦርነት ጎዳም ብሎ መቼም እናት አባት የሆነ እገዛ አላደረገም። የሲኤንቢ ፕሮጀክት ያደረገው እገዛ በጣም ትልቅ እገዛ ነው። 11 ሞተር ፓምፕ መስጠት ማን ነው ውሃ ፓምፕ መስጠት ማለት ቀላል ነገር አይደለም። ስለዚህ ከእናንተ የሚጠበቅ ብዙ ተግባር አለ። የመጀመሪያው በቤት ጣራ በማይሰራ እቃ የተለያዩ ነገሮች ይለማሉ። የኛ አካባቢ ደግሞ 1 ሄክታር፣ 2 ሄክታር፣ ግማሽ ሄክታር ይዘን ጾማችን ስናድር እንውላለን ማለት ነው። ለሴትና ለከተማው በተለይ የኑሮ ውድነቱ በጣም እየጨመረ በመጣበት ጊዜ ከባድና ሊሸፈኑ የማይችሉ እውነት ለመናገር የጓሮ አትክልት ነው። የሚቀጥለው የገበያ ችግር የሚስተካከለው እናንተና እኛ ስናመርት ብቻ ነው። ከዛ ውጭ ያለው ሽንኩርት ጣሳ ስንት ነው ዛሬ? 120 ብር ነው አይደል? 130 ብር ነው። ግን ደግሞ መሬት አለን፣ ውሃ አለን። ሁላችንም መሬት እያለን ውሃ እያለን እየተራብን ነው ያለን። ሁለተኛ የጓሮ አትክልት እነ ቆስጣ፣ እነ ሰላጣ፣ እነ ጥቅል ጎመንን ብንወስድ ከፍተኛ የሆነ ዋጋ ነው ያላቸው። እውነት ለመናገር በትንሽ መሬት ከፍተኛ የሆነ ምርት የሚገኝበት የስራ እድል ማለት መስኖ ነው። ምንም ያለ ጠባቂነት የምንሰራው ማለት ነው። ስለዚህ በጓሯችሁ በተሰጣችሁ መሬት በተደራጃችሁበት ኢንተርፕራይዝ ይህንን የማልማት ግዴታ አለባችሁ፣ ኃላፊነትም አለባችሁ። አንዳንድ ጊዜ እንደዚህ ስጦታ ይሰጥና እናት አባት የማይሰጠውን ስጦታ ወይም ለፍታችሁ ደክማችሁ ያላገኛችሁት ሀብት የእናንተ ሀብት አይመስላችሁም። ያ ማለት ሞተር ፓምፑን የሚሸጥ ሰው ካለ የመጀመሪያው ተጠያቂ ነው፣ የመጀመሪያው ማለት ነው። የ water pump ለእናንተ ለቡድን ለሁለት ቡድን አንድ ተሰጠ እንጂ የዋድላ ሀብት ነው እንጂ የእናንተ የግላችሁ ሀብት አይደለም። ምክንያቱም አልምታችሁ ህዝቡን የመቀየር ህዝቡን ገበያ የማረጋጋት ስራ ተግባሩ የተሰጠው ወደ እናንተ ስለሆነ፣ ስለዚህ ሙያዊ ችግር ካለ ውለታው መጠራት መቻል አለበት። የጓሮ አትክልት አሰራር ችግር ካለ ያው የሚመለከተው የአትክልት ባለሙያ አለ። ስትሰሩ ደግሞ አቀናጁት ማለት የጓሮ አትክልት የምታልሙ ከሆነ ዶሮ አብራችሁ ስሩ። የተከለከለ ነገር ስለሌለ ይሄ ከሆነ በቀላሉ የምትቀየሩበት መንገድ ይፈጠራል ብለን እናስባለን። እውነት ለመናገር እውነትም ራዕይ ያለው ፕሮጀክት ነው የፕሮጀክት ማለት ነው። እናንተን ወጣቶችን ታሳቢ ተደርጎ የትም ብታመጡት መቼም ወደ ቀበሌ ብንልካችሁ ምልመላው ላይ እናንተ አትካተቱም በእርግጠኝነት ማለት ነው። ግን ደግሞ ትኩረት የሚሰጠው ወጣቱ ላይ ነው። የሚቀጥለው መሬት የላቸውም፣ በትንሽ መሬት ማምረት መቻል አለባቸው ብሎ ፕሮጀክቱ ይህን ያክል ስለታገለ እናንተም የተሰጣችሁን ስልጠናና ይህንን የተሰጣችሁን material ወደ ተግባር መቀየር መቻል አለባችሁ። በድጋሜ ለሲኤንቢ ራዕይ ከፍ ያለ ምስጋና እንድታቀርቡልኝ እፈልጋለሁ።